ብርም አመጣን ወርቅ በጌታ በኢየሱስ ክርስቶስ ማመን ፈተና ነው መሰለኝ። ይህ ጊዜ ከባድ ነው። በሰሞኑን ሩጫ በሴቶች የ800 ሜትር ፍጻሜ ውድድር አትሌት ጽጌ ዱጉማ ለሀገራችን ሁለተኛውን የብር ሜዳሊያ በማስገኘቷ መላው ኢትዮጵያውያን ሕዝብ ደስ እንዳላቸው ይታወቃል። ነገር ግን አንዳንድ ሁኔታዎች ላይ ያደረገችው ነገር ደስ ያላላቸው ግለሰቦች ድምጻቸውን ማሰማት ጀምረዋል። ጽጌ ሩጫውን አሸንፋ መውጣቷን ተከትሎ ኢየሱስ ያድናል የሚለው ቃል ብዙዎችን አልተዋጠላቸውም፣ ብዙዎችም ጎርብጧቸዋል። ይህ ጉዳይ ምንድን ነው? በዝርዝር እናደምጣለን። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ፈረንሳይ ፓሪስ በተካሄደው የ24 ኦሎምፒክ የ800 ሜትር የሴቶች የፍጻሜ ውድድር አትሌት ጽጌ ዱጉማ ለሀገራችን ሁለተኛውን የብር ሜዳሊያ ማስገኘቷ መላው ኢትዮጵያውያን የሚያውቁት ነው። በዚህም ውድድር ላይ እንግዲህ አዲስ ሰሪዋ ጥቁሩ አልማዝ በመባል ብዙ ሙገሳን አግኝታለች። ስለ ቤተሰቦቿና ስለ አንዳንድ ዝርዝር ጉዳዮች ከመናገራችን በፊት በማሸነፏ ኢየሱስ ያድናል የሚል ወረቀትን አውጥታ ማሳየቷ ብዙዎችን አስቆጥቷል። ጥቁሩ አልማዝ ጽጌ ዱጉማ ማን ናት? አባቷ አታውቃቸውም። ገና በ1 ዓመቷ ነው ያረፉት። ከቤተሰቡ ሰባት ልጆች መጨረሻዋ እሷ ነች። አንድ ወንድም ብቻ ነው ያሏት። ስድስቱም ሴት ናቸው። በልጅነቷ አትሌቲክስ፣ እግር ኳስና ሌሎችም ስፖርቶችን ታዘወትር ነበረ። በባዶ እግሯም መሮጥ ጀመረች። ትምህርት ቤት ስትሄድም በሩጫ ሆነ። ወደደችው። ብቸኛው ወንድሟ በሩጫው እንድትገፋ ያበረታታት ነበረ። ለትምህርት ቤትም ለወረዳ፣ ለዞንና ለክልል በአጭር ርቀቶች መሳተፍ ጀመረች። ሁሉም እህቶቿ ትዳር መስርተው ከቤት ስለወጡ ከእናቷ ጋር ትኖርም ነበረ። ወንድሟ አቅሟን ተመልክቶ አካዳሚ እንድትገባ ገፋፋት። እሷ ግን እናቴን ትቼ አልሄድም አለች። ካልሄድሽማ እንጣላለን ብሎ አስጠነቅቃት። በስተመጨረሻም በሀሳቡ ተስማማች። የትውልድ ቀዬዋን ለቀቀች። አሰላ ጥሩነሽ ዲባባ ማዕከልን በመግባት እድልን አገኘች። የ100ና የ200 ሜትር ሯጭም ሆና አካዳሚውን ተቀላቀለች። ከ7 ዓመት በፊትም ለረጅም ጊዜ ሀገርን የምትወክልበትን እድል አገኘች። አፍሪካም ከ20 ዓመት በታች ሻምፒዮና በ200 ሜትር አልጄሪያ ላይ ተወዳደረች። የብር ሜዳሊያም ይዛ ተመለሰች። 5 ዓመት ያህል ከ100 እስከ 400 ሜትሮችን ሮጠች። ከባለፈው አንድ ዓመት ጀምሮ 800 ሜትሮች ላይ አተኮረች። የኢትዮጵያ ሻምፒዮናም ሆነች። አምና ቤልጅየም ላይ ለዓለም ሻምፒዮና የሚያበቃት ሚኒማም አመጣች። የዶፒንግ ምርመራ ወቅት በማለፉ ግን ከቡዳፔስቱ የዓለም ሻምፒዮና ሳትሳተፍ ቀረች። በዚህም ዓመት በዓለም የቤት ውስጥ ሻምፒዮና በ800 ሜትር አሸናፊ መሆኗ ይታወሳል። በአፍሪካም ሻምፒዮና በተመሳሳይ ወርቅን አጠለቀች። በኦሎምፒክም ለመጀመሪያ ጊዜ አገሯን ወከለች። ሁለቱንም ማጣሪያዎች በብቃት አልፋ ለፍጻሜው በቃች። እናም ባለፈው ምሽት የአቶ ዱጉማ ገመቹና የወይዘሮ ሜታ ውለታ የመጨረሻ ልጅ የሆነችው ከቤኒሻንጉል ጉሙዝ ከማሼ ተነስታ ፈረንሳይ ፓሪስ ኦሎምፒክ ላይ የተገኘችው የኢትዮጵያ ንግድ ባንክ አትሌት የ23 ዓመቷ ጽጌ ዱጉማ አዲስ ታሪክን ጽፋለች። የፓሪስ ኦሎምፒክ የ800 ሜትር የብር ሜዳሊያም አሸናፊ ሆናለች። ሀገሯንም ከፍ አድርጋለች። በታሪክ ለመጀመሪያ ጊዜ በዚህ ርቀት ኢትዮጵያ ሜዳሊያ ውስጥ ገብታ አታውቅም። የራሷ ምርጥ ሰዓትን አስመዝግባ በ1 ሰዓት 57 ደቂቃ ከ15 ሰከንድ መውጣት ችላለች። ይህም ክስተት ብዙዎችን ያስደሰተና ያስገረመው ነው። ነገር ግን ከዚሁ ጋር ተያይዞ አንዳንድ ማርጎምጎሞች ተነስተዋል። ይህች ሰው ኢየሱስ ያድናል ማለቷ በብዙዎች ዘንድ መነጋገሪያ ሆኗል። ብዙዎች የተለያየ ነገር ሲያደርጉ ምንም አልተባለም። ብዙዎች mock ባደረጉበት፣ ብዙዎች የኢየሱስ ክርስቶስ የመጨረሻ እራት ላይ ባላገጡበት መድረክ ላይ የኢየሱስን አዳኝነት ከፍ አድርጋ ለመናገር ሞክራለች። እነሱንም ለመቃረን መሞከሯ ብዙዎችን የሚያነጋግር ክስተት ሆኗል። ከዚህም ቀድሞ እንግዲህ ነቢዩ ሱራፌል ጋር ትንቢት መጥቶላት በጣም በትልቅ መድረኮች እንደምትቆምና ታላቅ የሆነ አሸናፊነት እንደሚኖር ተተንብዮላት እንደነበረም በተያያዥነት ማህበራዊ ሚዲያዎችን እያጥለቀለቀ ይገኛል። ይህም ክስተት እንግዲህ በአሁኑ ሰዓት እጅግ ማህበራዊ ሚዲያ ላይ ዋነኛ ርዕሰ ጉዳይ ሆኗል። ትንቢቶቹም ተፈጽመዋል የሚሉ ሰዎች ቁጥራቸው ከፍ ብሏል። ከወራት በፊት የተተነበተው ትንቢትም አካል ለብሶ ጽጌ በተሻለ ውጤት የተሻለ ነገር አድርጋ መመለስ ችላለች። ከዚህ በፊትም የተለያዩ ውድድሮች በማድረግ ከትንቢቱ በኋላ አይን ውስጥ መግባት የቻለች ሰው እንደሆነችም ትናገራለች። እግዚአብሔር ትልቅ እምነትና በእግዚአብሔር ላይ ትልቅ ተስፋ ያላት ጽጌ ድጉማም በተለያየ አይነት መንገድ ገና ብዙ እንደምትሄድ እንደሚጠበቅም በሰፊው ይገመታል። ከዚህ ጋር ተያይዞ እንግዲህ ኢየሱስን ማግነኗና ትልቅ ማድረጓ ያልተመቻቸውና ቅር ያላቸው ሰዎች እጅግ ብዙ ነገሮች ማህበራዊ ሚዲያዎች ላይ ሲሉ ተደምጧል። ብዙዎች ሀላል የሆነ እግዚአብሔራዊ ጥላቻቸውን አሳይተዋል። በዚህ ሁሉ ውስጥ ግን የጽጌን ታላቅነትና የሀገር ባለውለታነት የማንረሳው ጉዳይ መሆኑን ሊታወስ ይገባል ሲሉም ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩስ ብርም አመጣን ወርቅ በጌታ በኢየሱስ ክርስቶስ ማመን ፈተና ነው መሰለኝ። ይህ ጊዜ ከባድ ነው። በሰሞኑን ሩጫ በሴቶች የ800 ሜትር ፍጻሜ ውድድር አትሌት ጽጌ ዱጉማ ለሀገራችን ሁለተኛውን የብር ሜዳሊያ በማስገኘቷ መላው ኢትዮጵያውያን ሕዝብ ደስ እንዳላቸው ይታወቃል። ነገር ግን አንዳንድ ሁኔታዎች ላይ ያደረገችው ነገር ደስ ያላላቸው ግለሰቦች ድምጻቸውን ማሰማት ጀምረዋል። ጽጌ ሩጫውን አሸንፋ መውጣቷን ተከትሎ ኢየሱስ ያድናል የሚለው ቃል ብዙዎችን አልተዋጠላቸውም፣ ብዙዎችም ጎርብጧቸዋል። ይህ ጉዳይ ምንድን ነው? በዝርዝር እናደምጣለን። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ፈረንሳይ ፓሪስ በተካሄደው የ24 ኦሎምፒክ የ800 ሜትር የሴቶች የፍጻሜ ውድድር አትሌት ጽጌ ዱጉማ ለሀገራችን ሁለተኛውን የብር ሜዳሊያ ማስገኘቷ መላው ኢትዮጵያውያን የሚያውቁት ነው። በዚህም ውድድር ላይ እንግዲህ አዲስ ሰሪዋ ጥቁሩ አልማዝ በመባል ብዙ ሙገሳን አግኝታለች። ስለ ቤተሰቦቿና ስለ አንዳንድ ዝርዝር ጉዳዮች ከመናገራችን በፊት በማሸነፏ ኢየሱስ ያድናል የሚል ወረቀትን አውጥታ ማሳየቷ ብዙዎችን አስቆጥቷል። ጥቁሩ አልማዝ ጽጌ ዱጉማ ማን ናት? አባቷ አታውቃቸውም። ገና በ1 ዓመቷ ነው ያረፉት። ከቤተሰቡ ሰባት ልጆች መጨረሻዋ እሷ ነች። አንድ ወንድም ብቻ ነው ያሏት። ስድስቱም ሴት ናቸው። በልጅነቷ አትሌቲክስ፣ እግር ኳስና ሌሎችም ስፖርቶችን ታዘወትር ነበረ። በባዶ እግሯም መሮጥ ጀመረች። ትምህርት ቤት ስትሄድም በሩጫ ሆነ። ወደደችው። ብቸኛው ወንድሟ በሩጫው እንድትገፋ ያበረታታት ነበረ። ለትምህርት ቤትም ለወረዳ፣ ለዞንና ለክልል በአጭር ርቀቶች መሳተፍ ጀመረች። ሁሉም እህቶቿ ትዳር መስርተው ከቤት ስለወጡ ከእናቷ ጋር ትኖርም ነበረ። ወንድሟ አቅሟን ተመልክቶ አካዳሚ እንድትገባ ገፋፋት። እሷ ግን እናቴን ትቼ አልሄድም አለች። ካልሄድሽማ እንጣላለን ብሎ አስጠነቅቃት። በስተመጨረሻም በሀሳቡ ተስማማች። የትውልድ ቀዬዋን ለቀቀች። አሰላ ጥሩነሽ ዲባባ ማዕከልን በመግባት እድልን አገኘች። የ100ና የ200 ሜትር ሯጭም ሆና አካዳሚውን ተቀላቀለች። ከ7 ዓመት በፊትም ለረጅም ጊዜ ሀገርን የምትወክልበትን እድል አገኘች። አፍሪካም ከ20 ዓመት በታች ሻምፒዮና በ200 ሜትር አልጄሪያ ላይ ተወዳደረች። የብር ሜዳሊያም ይዛ ተመለሰች። 5 ዓመት ያህል ከ100 እስከ 400 ሜትሮችን ሮጠች። ከባለፈው አንድ ዓመት ጀምሮ 800 ሜትሮች ላይ አተኮረች። የኢትዮጵያ ሻምፒዮናም ሆነች። አምና ቤልጂየም ላይ ለዓለም ሻምፒዮና የሚያበቃት ሚኒማም አመጣች። የዶፒንግ ምርመራ ወቅት በማለፉ ግን ከቡዳፔስቱ የዓለም ሻምፒዮና ሳትሳተፍ ቀረች። በዚህም ዓመት በዓለም የቤት ውስጥ ሻምፒዮና በ800 ሜትር አሸናፊ መሆኗ ይታወሳል። በአፍሪካም ሻምፒዮና በተመሳሳይ ወርቅን አጠለቀች። በኦሎምፒክም ለመጀመሪያ ጊዜ አገሯን ወከለች። ሁለቱንም ማጣሪያዎች በብቃት አልፋ ለፍጻሜው በቃች። እናም ባለፈው ምሽት የአቶ ዱጉማ ገመቹና የወይዘሮ ሜታ ውለታ የመጨረሻ ልጅ የሆነችው ከቤኒሻንጉል ጉሙዝ ከማሼ ተነስታ ፈረንሳይ ፓሪስ ኦሎምፒክ ላይ የተገኘችው የኢትዮጵያ ንግድ ባንክ አትሌት የ23 ዓመቷ ጽጌ ዱጉማ አዲስ ታሪክን ጽፋለች። የፓሪስ ኦሎምፒክ የ800 ሜትር የብር ሜዳሊያም አሸናፊ ሆናለች። ሀገሯንም ከፍ አድርጋለች። በታሪክ ለመጀመሪያ ጊዜ በዚህ ርቀት ኢትዮጵያ ሜዳሊያ ውስጥ ገብታ አታውቅም። የራሷ ምርጥ ሰዓትን አስመዝግባ በ1 ሰዓት 57 ደቂቃ ከ15 ሰከንድ መውጣት ችላለች። ይህም ክስተት ብዙዎችን ያስደሰተና ያስገረመው ነው። ነገር ግን ከዚሁ ጋር ተያይዞ አንዳንድ ማርጎምጎሞች ተነስተዋል። ይህች ሰው ኢየሱስ ያድናል ማለቷ በብዙዎች ዘንድ መነጋገሪያ ሆኗል። ብዙዎች የተለያየ ነገር ሲያደርጉ ምንም አልተባለም። ብዙዎች mock ባደረጉበት፣ ብዙዎች የኢየሱስ ክርስቶስ የመጨረሻ እራት ላይ ባላገጡበት መድረክ ላይ የኢየሱስን አዳኝነት ከፍ አድርጋ ለመናገር ሞክራለች። እነሱንም ለመቃረን መሞከሯ ብዙዎችን የሚያነጋግር ክስተት ሆኗል። ከዚህም ቀድሞ እንግዲህ ነቢዩ ሱራፌል ጋር ትንቢት መጥቶላት በጣም በትልቅ መድረኮች እንደምትቆምና ታላቅ የሆነ አሸናፊነት እንደሚኖር ተተንብዮላት እንደነበረም በተያያዥነት ማህበራዊ ሚዲያዎችን እያጥለቀለቀ ይገኛል። ይህም ክስተት እንግዲህ በአሁኑ ሰዓት እጅግ ማህበራዊ ሚዲያ ላይ ዋነኛ ርዕሰ ጉዳይ ሆኗል። ትንቢቶቹም ተፈጽመዋል የሚሉ ሰዎች ቁጥራቸው ከፍ ብሏል። ከወራት በፊት የተተነበተው ትንቢትም አካል ለብሶ ጽጌ በተሻለ ውጤት የተሻለ ነገር አድርጋ መመለስ ችላለች። ከዚህ በፊትም የተለያዩ ውድድሮች በማድረግ ከትንቢቱ በኋላ አይን ውስጥ መግባት የቻለች ሰው እንደሆነችም ትናገራለች። እግዚአብሔር ትልቅ እምነትና በእግዚአብሔር ላይ ትልቅ ተስፋ ያላት ጽጌ ድጉማም በተለያየ አይነት መንገድ ገና ብዙ እንደምትሄድ እንደሚጠበቅም በሰፊው ይገመታል። ከዚህ ጋር ተያይዞ እንግዲህ ኢየሱስን ማግነኗና ትልቅ ማድረጓ ያልተመቻቸውና ቅር ያላቸው ሰዎች እጅግ ብዙ ነገሮች ማህበራዊ ሚዲያዎች ላይ ሲሉ ተደምጧል። ብዙዎች ሀላል የሆነ እግዚአብሔራዊ ጥላቻቸውን አሳይተዋል። በዚህ ሁሉ ውስጥ ግን የጽጌን ታላቅነትና የሀገር ባለውለታነት የማንረሳው ጉዳይ መሆኑን ሊታወስ ይገባል ሲሉም ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩስ